ጸልዩ በበዛቲ ቤተ ክርስቲያን ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አባቶችና እናቶች፣ ወንድሞችና እህቶች በእግዚአብሔር በአምላካችን ስም እንደምን ዋላችሁ ሰነበታችሁ? ክብርና ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። አልቦ ምሕረት በፍትሕ፣ በፍርድ ሰዓት ምሕረት የለም። አምላካችን እግዚአብሔር በዚህ ምድር ላይ የሰው ልጆች በሚኖሩበት ሰዓት እንደ እግዚአብሔር ፈቃድ በሕጉ እየተመሩ እንዲኖሩ ስርዓት ተሰርቶላቸዋል። ከተፈጥሮ ሕግ ሲወጡ፣ ሕግን መጠበቅ ሲያቅታቸው፣ ለእግዚአብሔር አልታዘዝ ሲሉ እግዚአብሔር ፍርዱን ከሰማይ ያመጣል። ፍርዱን ከሰማይ ሲያመጣ ግን አስቀድሞ ትዕግስቱን ከዛ በኋላ ነው ፍርዱን የሚያመጣው። ለዚህም በመጽሐፍ ቅዱስ የተፈጸሙ ታሪኮችን መመልከት እንችላለን። የኖህ ዘመን ሰዎች በፍርድ ሰዓት ኖህ ሊታደጋቸው አልቻለም። ኖህ ግን ራሱን ከጥፋት ለማዳን ችሏል። እንዲህ ይላል ዘፍጥረት 6 11 እስከ 19። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተመላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ሥጋ የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና። እግዚአብሔርም ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተመልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ በማለት ይህን የፍርድ ቃል ለኖህ ነገረው። ለኖህ የነገረበት ምክንያት ኖህ በእግዚአብሔር ፊት ጻድቅ ስለነበረ የኖህ ጸሎት አልፎ የሚመጣ ፍርድ ስላልነበረ ለኖህ አስታወቀው። ኖህም ለሕዝቡ ተናገረ፣ ሕዝቡም አልቀበልም አለ። በዚህ ሰዓት እግዚአብሔር ለኖህ የሚያመልጥበትና ፍርዱን የሚያልፍበትን መርከብ እንዲያዘጋጅ አዘዘው። እንዲህ ይላል፣ ቃል ኪዳኔንም ከአንተ ጋር አቆማለሁ፣ ወደ መርከብም አንተና ልጆችህ ሚስትህም የልጅ ልጆችህም ሚስቶችህን ይዘህ ትገባለህ። ከአንተ ጋር በሕይወት ይኖሩ ዘንድ ሥጋ ካለው ከሕያዋን ሁሉ ሁለት ሁለት እያደረግህ ወደ መርከቡ ትገባለህ፣ ተባትና አንስታ ይሁኑ ይላል። ስለዚህ የእግዚአብሔር ፍርድ ስትመጣ በኖህ አማላጅነት በኖህ ቃል ኪዳን መዳን የማይችሉ ከሆነ ግን ኖህን የሚድንበትን መርከብ እግዚአብሔር ለኖህ ሰጠው። ስለዚህ ኖህ ተረፈ። አሁን የፍርድ ሰዓት በመጣ ሰዓት ግን ኖህ እነዛን ሕዝቡን ሊታደጋቸው አልቻለም። ለምን? አንድ ጊዜ የእግዚአብሔር ፍርድ ወጥታለችና። ለዚህ ነው አልቦ ምሕረት በፍርድ ሰዓት ምሕረት የለም ተብሎ የተነገረው ለዚህ ነው። ስለዚህ በኖህ ቃል ኪዳን መዳን ስላልቻሉ የኖህ ቃል ኪዳን ሊጠቅማቸው ስላልቻለ የእግዚአብሔር ፍርድ እነሱን ሊያጠፋ ችሏል። ስለዚህ ፍርድ ከእግዚአብሔር ስትወጣ በከንቱ አትወጣም። ብዙ መንገዶችን ታልፋለች። ምሕረቱ ከፍርዱ ይበልጣል፣ ይበዛል። ከምሕረቱ ሲያልፍ ግን ቁጣው ትወጣለች። ቁጣው ግን ሳታጠፋ አትመለስም። ሁለተኛው ለቅዱሳን ልመናና ቃል ኪዳን የሚታዘዝ ሰው ባለመኖሩ፣ ይሄም ሎጥን እናስታውሳለን። ሎጥ በዛ በክፉ ዘመን በዛ ሰዶማውያን በበዙበት ዘመን ላይ እግዚአብሔር ለሎጥ ሲል በእግዚአብሔር ፊት ቆመ። አብርሃም አሁን ተመልከቱ፣ አብርሃም በእግዚአብሔር ፊት በመቆሙ ምክንያት ሰዶምና ገሞራ ልጠፋ አልቻለችም። ስለዚህ አብርሃምም እየተከታተለ እባክህ 50 ሰው ብታገኝ አትምራቸውምን አለው። 50 ሰው ካገኘው እምራለሁ።
40 እያለ እስከ 10 ድረስ ወርዷል። 10 ሰው እንኳን በቃል ኪዳኑ ሊታመን የሚችል ወደ እግዚአብሔር ሊመለስ የሚችል ሰው ጠፋ። የዛ ሰዓት የእግዚአብሔር ፍርድ ወጣች። ስለዚህ ያችን ፍርድ ሊመልሳት የሚችል ማንም የለም። ቁጣው እስክትበርድ ድረስ ፍርዱ በእኛ ላይ ትመጣለች። እንዲህ ይላል፣ እግዚአብሔርም አለ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸው እጅግ ከብዳለችና፣ እንግዲህስ ወደ እኔ እንዳይመለሱ እንደመጣች እንደ ጩኸቷ አድርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁ። ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበረ። አብርሃምም ቀረበ አለም፣ በውኑ ጻድቁን ከኃጢአተኛው ጋር ታጠፋለህን? 50 ጻድቅ ካለ አትምራቸውምን? እያለ ቃል ኪዳኑን በእግዚአብሔር ፊት ያቀርብ ነበረ። እግዚአብሔርም አብርሃምን 50 ሰው ካለ፣ 40 ሰው ካለ፣ 30 ሰው ካለ እምራለሁ ብሎ ለአብርሃም ቃል ገባለት። ግን የተባሉት ሰዎች በቃል ኪዳኑ የሚታመኑ ሰዎች ግን አልተገኙም። ስለዚህም እንደዚህ አለ፣ እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታ ይቆጣ፣ ምናልባት ከዚያ 10 ቢገኙስ አለ። እርሱም ስለ 10ሩ አላጠፋም አለ። እግዚአብሔርም ከአብርሃም ጋር ንግግሩን ጨረሰ። አብርሃምም ወደ ስፍራው ተመለሰ። ስለዚህ አብርሃም ሊታደጋቸው አልቻለም። ፍርዱ ግን በቀላል አትወጣም። እነዚህ ሁሉ ቅዱሳን አልፋ ነው። ስለዚህ ቅዱሳንን አልፋ የመጣች የእግዚአብሔር ፍርድ ግን ቁጣዋን ሳታደርስ አትመለስም። ስለዚህ አልቦ ምሕረት በፍትሕ፣ በፍርድ ሰዓት ምሕረት የለም የተባለው ከዚህ የተነሳ ነው። ቁጣው ሲበርድ ብቻ ነው እግዚአብሔር ሊመለስ የሚችለው። ስለዚህ በተለያየ ጊዜ የተለያዩ የእግዚአብሔር ጣቶች በምድር ላይ ተከስተዋል። እነዚህ የመጡትን ቁጣዎች ግን ራሱ በጊዜው ቁጣው ሲበርድ አቁሟቸዋል። አሁንም በምድር ላይ መድኃኒት ያልተገኘላቸው ብዙ በሽታዎች አሉ። ግን በጊዜው ተከስተው የእግዚአብሔርን ፍርድ ፈጽመው አሁንም በአየር ላይ ያሉ ብዙ በሽታዎች አሉ። ወደፊትም የሰው ልጆች አልታዘዝ ሲል እንዲታዘዙ የሚያደርጉ መቅሰፍቶች ይመጣሉ። ይሄ አሁን የመጣ አይደለም። ከዚህ በፊትም ነበረ፣ ወደፊትም ደግሞ ይቀጥላል። ሰው ሲታዘዝ ከእግዚአብሔር ጋር የሚኖር ከሆነ እነዚህ ችግሮች አይመጡም። እግዚአብሔር ከሰዎች ጋር ከተጣላ ሁሉ ነገር ጠላት ይሆንበታል። የምንተነፍሰው አየር ይገለናል። የምንጫማው መሬት ጠላት ይሆንብናል። ሁሉም የእግዚአብሔር በትር ነው። ሁሉም የእግዚአብሔር መሳሪያ ነው። ለእኛ መድኃኒት የሆኑት ሁላ ተገልብጠው በሽታ መሆን ይችላሉ። ስለዚህ በፍርድ ቀን ምሕረት አይኖርም። ለምን? ከእግዚአብሔር ወጥታለችና። ስለዚህ ምን እናደርግ? የእግዚአብሔር ቁጣ ወጥታለች። የሰው ልጆችን እየመታች ነው ያለችው። ስለዚህ ምን እናድርግ? ሶስት ነጥቦች እንመልከት። የመጀመሪያው መጠንቀቅ ነው። መጠንቀቅ ነው። እግዚአብሔር ላመጣው ቁጣ እየመታ በሚመጣበት ሰዓት እኛ መንገድ ላይ እንቅፋት የምንሆን ከሆነ እኛም እንመታለን። የተመታንበት ምክንያት ግን ኃጢአተኛ ሆነን ሳይሆን ለእግዚአብሔር ፍርድ ተባባሪ ባለመሆናችን ነው። ስለዚህ መጠንቀቅ ያስፈልጋል። በማይመለከተን ነገር አለመግባት፣ ከእግዚአብሔር ይልቅ እኛ ተቆርቋሪዎች ሆነን መገኘት የለብንም። ይህን ሁላ ሕዝብ እግዚአብሔር ሊያጠፋ እንዴት ይችላል? ለምንድን ነው ግን እግዚአብሔር እንደዚህ ያደረገው? እሱ በሚያውቀው እኛ በማናውቀው ነው የምንፈርደው። ስለዚህ ከእሱ ይልቅ እኛ ለእግዚአብሔር አሳቢ ልንሆን አንችልም። ስለዚህ መጠንቀቅ ያስፈልጋል። የሚባለውን ጥንቃቄ ሁሉ በመፈጸም ዳር መጠበቅ ያስፈልጋል። ጥንቃቄ የማናደርግ ከሆነ ግን እኛም ተቀጪዎች ነን። ስለዚህ በኃጢአት ምክንያት የመጣው ብቻ ሳይሆን ጻድቁንም ሊያገኝ የሚችለው ጥንቃቄ ባለማድረግ ሊያገኘው ይችላል። ስለዚህ አንደኛው የእግዚአብሔር ፍርድ ስትመጣ መጠንቀቅ ያስፈልጋል። ሁለተኛ ከእግዚአብሔር የመጣው መከራን ዳር ይዞ ማሳለፍ። መከራ ይመጣል፣ የሚፈልገውን ነገር አድርጎ እስኪጨርስ ድረስ መጠበቅ ያስፈልጋል። ቀለል ባለ ምሳሌ ዝናብ ከሰማይ ሲመጣ የመጣው ዝናብ እንዳያበሰብሰን ዳር ይዘን እናሳልፈዋለን። ለምን? የመጣው ዝናብ እንደሚያልፍ ስለምናውቅ። ስለዚህ መከራም ዛሬ ይመጣል፣ ነገ ደግሞ ደስታ ይሆናል እንዳለ ልበ አምላክ ቅዱስ ዳዊት። ስለዚህ ታግሶ ዳር ሆኖ መከራውን ማሳለፍ ያስፈልጋል። ለምን? በመንገዱ የሚቆም ሰው ካለ ከመቀጣት ወደኋላ አይልም። ስለዚህ ዳር ይዞ ማሳለፍ፣ አርፋችሁ ተቀመጡ ሲባል አርፎ መቀመጥ፣ እንዳትወጡ ሲባል አለመውጣት፣ ይሄን ትእዛዝ መፈጸም እኛ ከጉዳቱ እንድናመልጥ ያደርገናል። ምን የሚባል አባባል አለ? ለኃጥኡ የመጣው ለጻድቁ ይተርፋል። ይህ አባባል ለኃጥኡ የመጣው በትር ጻድቁም በኃጢአቱ ምኛው መንገድ ላይ ቆሞ ስለተገኘ አብሮ እሱም ይመታል። ስለዚህ ላለመመታት፣ ከኃጥአን ጋር ላለመተባበር፣ ከክፋት ጋር ላለመቆም ዳር ይዞ ማሳለፍ ያስፈልጋል። ሌላው በመጨረሻ ይህ ለምን ሊሆን ቻለ? የመጣው ነገር ምንድን ነው? ለምን ተከሰተብን? ምንድን ነው ያደረገው ነገር? ስለዚህ ክርስቲያኖች የመጨረሻው እንትናቸው ይሄ ነው። ይጠነቀቃሉ፣ ዳራቸውን ይዛሉ። ከዛ ከሚፈጠረው ነገር ደግሞ ትምህርት ይወስዳሉ። ይህ ነገር ለምን መጣ? ስለዚህ ይሄ በኃጢአታችን ምክንያት ነው። ስለዚህ ምን ማድረግ አለብን? ወደፊትስ ምን መፈጸም አለብን? ከአሁኑ ትምህርት እንወስዳለን፣ ለወደፊቱም ደግሞ እንማራለን። ስለዚህ ብልህ ክርስቲያኖች ከዚህ ሊማሩ ይገባል። እንደምንሰማው በ24 ሰዓት ውስጥ በአንድ ቀን ውስጥ 1000 ሰው ማለቅ ማለት ይሄ ሌላ ምንም የሚያስፈልገው ነገር የለም። የእግዚአብሔር ጣት መሆኑን የሚያመላክት ነው። ለዛውም በተወሰኑ ሀገሮች ነው፣ በተወሰኑ ክልሎች፣ ለዛውም ሀያላን በሚባሉ እኛ በማናውቀው እሱ በሚያውቀው ያመጣው የእግዚአብሔር ፍርድ ነው። ስለዚህ ይሄ ደግሞ ወደኛም ይመጣል፣ አይቀርም። አልታዘዝ በሚሉት ሰዎች ሁላ ይመጣል። ማለት አንዳንድ ጊዜ እውነቱንም ማውራት ያስፈልጋል። ወደ ሀገራችንም ስንመጣ አሁን ያለው የሀገራችን ሁኔታ ለእግዚአብሔር በትርነት የተዘጋጀች ናት። ስለዚህ መጠንቀቅ ያስፈልጋል። መስማማት የለም። ሁሉም ለየቅል ጎራውን ይዞ እየተባላ ነው ያለው። ይህን ደግሞ ይሄ በትር አሁን ማስጠንቀቂያ ነው ለኛ። አሁንም መጣሁላችሁ እያለ ነው። ይሄ በትር ከመምጣቱ በፊት ግን ከዚህ የባሰው ከመምጣቱ በፊት ግን መስማማት፣ ሰላም ማውረድ ያስፈልጋል። ያለበለዚያ ግን ይመጣል፣ አይቀርም። ይሄ ትንቢት አይደለም፣ ነብይነትም አይደለም። የእግዚአብሔር ቁጣ የምትበርደው በዚች በበትር ነው። ዮሐንስ ወንጌል ምዕራፍ 2 ላይ እናስታውሳለን። በምኩራብ በቤተ መቅደስ ውስጥ ይነግዱ ይሸጡ የነበሩት ሁሉ እግዚአብሔር ገርፎ ያስወጣቸው በበትር ነው። ስለዚህ አሁንም ይመጣል፣ አይቀርም። ይሄ እንዳይመጣ ግን ይሄ ለኛ አሁን ተግሳጽ ሆኖናል። ይሄን ተግሳጽ ልንቀበል ይገባል። ያለበለዚያ ግን የሚመጣው የእግዚአብሔር ቁጣ ከዚህ የባሰም ሊሆን ይችላል። አሁን እኮ መዘጋጃ ይሰጣል፣ ንስሐ ጊዜ ይሰጠናል፣ እንድንጠነቀቅ ጊዜው አስቀምጦልናል። ቀጣይ ሊመጣ የሚችለው ግን ከባድ ሊሆን ይችላል። ማስፈራራትም አይደለም። መሰማማት በሌለበት፣ መደማመጥ በሌለበት፣ ሁሉም ዳኛ በሆነበት፣ ሁሉም ቀጪ በሆነበት፣ ሁሉም እንደፈለገ ማድረግ በሚችልበት በዚህ ዘመን እግዚአብሔር ዝም አይልም፣ ቁጣውን ያነሳል። ስለዚህ ከዚህ መማር ያስፈልጋል። የሌሎቹን ትዕቢት ሊያፈርስ እግዚአብሔር ይህንን በሽታ አምጥቷል።
በዓለምም ብንመለከት አንዳቸው ለአንዳቸው ጽንፍ ይዘው ሲወራወሩ ያንን ቁጣ ሊያበርድ ነው ያመጣው። ስለዚህ ይሄ ፍርድ ሲመጣ ዳር መያዝ ያስፈልጋል። ይሄ ፍርድ ሲመጣ መጠንቀቅ ያስፈልጋል። ከዚህ ደግሞ ልንማር ይገባል። ስለዚህ ሀገራችንም ሕዝባችንም ይህን ነገር ካልተማረ አሁንም እግዚአብሔር ይነሳል። ለዚህ ትልቁና ዋነኛው መፍትሄ ሁሉም ባለበት ሆኖ ወደ እግዚአብሔር መጮህ ነው፣ መለመን ነው፣ እግዚአብሔርን መማፀን ነው። ልበ አምላክ ቅዱስ ዳዊት እንደዚህ ይላል፣ ሌሊተ ተዛዋይኩ ምስለ ልቤ ዋንቃሄክዋ ለነፍሴ። በሌሊት ከልቤ ጋር ተጫወትኩ፣ ነፍሴንም አነቃኋት። እግዚአብሔር ለዘላለም ይጥላልን? እንግዲህ ቸርነቱን አይጨምርምን? ለዘላለም ምሕረቱ ለልጅ ልጅ ተቆረጠችን? የተናገረውስ ቃል አልቋልን? እግዚአብሔር ሞገሱን ረሳን? በቁጣውስ ምሕረቱን ዘጋውን? አለ። ይህ ግን ድካሜ ነው አልኩ። የልዑል ቀኝ እንደተለወጠ የእግዚአብሔርን ሥራ አስታወስኩ። የቀድሞውን ታምራትን አስታውሳለሁ፣ በምግባርም ሁሉ እናገራለሁ፣ በስራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው፣ እንደ አምላካችን ያለ ታላቅ አምላክ ማን ነው ይላል። ክብርና ምስጋና ለአምላካችን ይሁን። ስለዚህ አምላካችን እግዚአብሔር ምሕረቱን ያዛል። ለምሕረቱ ግን እንዘጋጅ፣ ለምሕረቱ እንዘጋጅ። ለምሕረቱ የምንዘጋጅ ከሆነ እግዚአብሔር ቸርነቱን ያደርጋል። ስለዚህ ፍርዱ በመጣች ሰዓት ምሕረት የሚባል ስለማይታሰብ መጠንቀቅ ያስፈልጋል። ከፍርዱ በፊት የቅዱሳን አማላጅነት፣ ከፍርዱ በፊት የቅዱሳን ቃል ኪዳን ሊረዳን ከፊት ቆሟል። ይሄን አንሰማም ካልን ግን ፍርዱ ትወጣለች። ለፍርዱ ግን ምሕረት የለውም። ስለዚህ ዳር ሆነን ተጠንቅቀን ይሄን መከራ ልናሳልፍ ይገባል። አምላካችን እግዚአብሔር ቸርነቱን አድርጎ በቃችሁ ብሎን ይህንን መከራችንን አይቶ እስከ ትንሣኤው ድረስ ይህንን ሕመም እንዲያነሳልን የአምላካችን በጎ ፈቃድ ይሁንልን። ቸርነቱን ምሕረቱን አድርጎ በቃ ይበለን። እኛም እንድንመለስ እሱም ደግሞ ወደኛ እንዲመለስ ልቦናችንን ይከፍትልን ዘንድ የአምላካችን በጎ ፈቃድ ይሁንልን። አሜን።